ሰላም ጤና ይስጥልኝ ውድ የቡራ ቲዩብ ተከታታዮች፣ ዛሬም እንደተለመደው በአዲስና ቁም ነገር አዘል ቪዲዮ ተመልሰናል። በዛሬው ቪዲዮአችን እንዴት አድርገን ፋይዳ ወይም National ID ከተመዘገብን በኋላ text ኡ ካልገባልን እንዴት አድርገን text ኡ እንደምናስልክ፣ እንዲሁም ደግሞ text ኡ ከገባልን በኋላ ለህትመት እንዴት አድርገን ለፖስታ ቤት ወይ ደግሞ ወደ ኢትዮ ቴሌኮም order እንደምናደርግ አብረን እናያለን ማለት ነው። ከዛ በፊት ግን ይህን channel subscribe ያላደረጋችሁ ሰዎች subscribe አድርጉ፣ እንዲሁም ይህን ቪዲዮ like በማድረግ ጀምሩ። በነገራችን ላይ National ID ያልተመዘገባችሁ ሰዎች መመዝገብ አለባችሁ። ምክንያቱም National ID አሁን ላይ National ID ወይም ፋይዳ ኢትዮጵያ ውስጥ በጣም ወሳኝ ወሳኝ ከሚባሉ መታወቂያዎች ውስጥ አንዱ የሆነ ነው። የትኛውንም አይነት የመንግስት አገልግሎት ያለ National ID ማግኘት አትችሉም። ከባንክ ጀምሮ በተለይ በተለይ ከአሁን ከ2 ወር በኋላ የትኛውንም አይነት የመንግስት አገልግሎት ያለ National ID ማግኘት አትችሉም። Even ፓስፖርት እንኳን National ID ከሌላችሁ አሻራ መስጠት አትችሉም። ስለዚህ National ID ሁላችሁም ሁላችሁም ብትችሉ ብትችሉ አሁኑኑ ፈጥናችሁ መመዝገብ አለባችሁ። በተለይ የአዲስ አበባ መታወቂያ የሌላችሁ ሰዎች አሁን አንዳንድ ቦታ እየተጀመረ ነው። በክፍለ ሀገር መታወቂያ አዲስ አበባ ላይ መመዝገብ አይችልም። ምክንያቱም ያ መታወቂያ original ይሁን አይሁን ምንም ማረጋገጫ ስለሌለ መታወቂያውን ያወጣችሁበት አካባቢ እየሄዳችሁ ተመዝገቡ እየተባለ ስለሆነ አሁን ላይ የክፍለ ሀገር መታወቂያ ያላችሁ ሰዎች ወይ ደግሞ መታወቂያችሁ expired ያደረገባችሁ ሰዎች ይህን አገልግሎት በኋላ ሳታገኙት ቀርታችሁ ከምትጉላሉ አሁኑኑ ፈጥናችሁ ተመዝግባችሁ National ID ያችሁን በእጃችሁ ያዙ። National ID ተመዝግባችሁ text ኡ ያልገባላችሁ ሰዎች ካላችሁ በመጀመሪያ ምን እናደርጋለን? ኮምፒውተራችን ወይ ስልካችን ላይ Google Chrome እንከፍትና ኮምፒውተራችን ላይ ወይ ስልካችን ላይ Google Chrome ከከፈትን በኋላ .gov.et ብለን እንጽፋለን። ከዛ ከጻፍን በኋላ enter ብለን search እናደርገዋለን ማለት ነው። ከዛ በኋላ ልክ እንደዚህ National ID የሚል ይመጣልናል። እሱን የመጀመሪያውን አንድ ጊዜ click እናደርገዋለን ይለናል ማለት ነው። ስለዚህ ይሄ የመጀመሪያው ምንድነው? ፋይዳ ካልተመዘገባችሁ እንድትመዘገቡ ወይ ደግሞ አሻራ የምትሰጡበትን ቀን ቀጠሮ የምታስይዙበት ነው ማለት ነው። ይሄኛው ደግሞ order card print የሚለው ካርዳችሁ text ኡ ከደረሳችሁ እዚህ ጋር ገብታችሁ order ማድረግ ትችላላችሁ ማለት ነው። ይሄ ደግሞ get support የሚለው እገዛ የምትፈልጉ ከሆነ፣ ለምሳሌ አሻራ ሰጥታችሁ ብዙ ቀን ከቆያችሁ፣ ሳይገባላችሁ ከቆየ get support የሚለውን አንድ ጊዜ click እናደርጋለን ማለት ነው። ከዛ ልክ እንደዚህ click ስናደርግ እንደዚህ አይነት interface ይመጣል። ምን ይላል? Full name እና phone number። ስለዚህ አሻራ ሰጥታችሁ text ኡ የዘገየባችሁ ሰዎች እዚህ ጋር ስማችሁን ታስገባላችሁ። ስማችሁን እስከ አያት ድረስ spelling ሳትሳሳቱ በደንብ ታስገባላችሁ ማለት ነው። እዚህ ጋር ደግሞ ስልክ ቁጥራችሁን ታስገባላችሁ ማለት ነው። ከዛ ስልክ ቁጥራችሁን እዚህ ጋር ታስገባላችሁ። ስልክ ቁጥራችሁን ካስገባችሁ በኋላ እዚህ ጋር ትመጡና submit ትሉታላችሁ ማለት ነው። በቀጥታ ወደ ስልካችሁ text ኡ ይገባላችኋል ማለት ነው። ነገር ግን ይህን ማድረግ ያልቻላችሁ፣ text ለማስገባት ይህን process ሁሉ መሄድ ያልቻላችሁ በቀጥታ ወደ ስልካችሁ ትሄዱና *9779# ብላችሁ ብትደውሉ ከዛ በኋላ የሚጠይቃችሁ ቅደም ተከተል አለ። አንዳንድ ቁጥርን ብቻ ተጭናችሁ በቀላሉ text ኡ ወደ ስልካችሁ እንዲገባላችሁ ማድረግ ትችላላችሁ ማለት ነው። Text ኡ ከገባላችሁ በኋላ ቀጣዩ process ምንድን ነው የሚሆነው? መታወቂያችሁን እንዲታተም ማድረግ ነው ማለት ነው። በነገራችን ላይ ይሄኛው ወደ ቴሌ ወይ ፖስታ ቤት ማሳተም ትችላላችሁ። ከፈለጋችሁ ደግሞ በሰፈራችሁ በሚገኝ ኢንተርኔት ቤት ሄዳችሁ ማሳተም ትችላላችሁ ማለት ነው። ምንም ልዩነት የለውም። ልዩነቱ የሚሆነው ምንድን ነው? የሰፈር ኢንተርኔት ቤት ስታሳተሙ የጀርባው barcode ኡ በትክክል ማንበብ መቻል አለበት ማለት ነው። የጀርባውን በ QR code scan አድርጋችሁ ትክክለኛነቱ የተረጋገጠ ብሎ የእናንተን ፎቶና የፋይዳ ተለዋጭ ቁጥራችሁን የሚያመጣ ከሆነ ምንም ችግር የለውም። የሰፈር ኢንተርኔት ቤት ማሳተም ትችላላችሁ ማለት ነው። ነገር ግን ያን ማድረግ ካልፈለጋችሁ፣ ፖስታ ቤትና ኢትዮ ቴሌኮም መቀበል ከፈለጋችሁ በቀጥታ ምን ታደርጋላችሁ? Order card የሚለውን አንድ ጊዜ click ታደርጋላችሁ። ከዛ በኋላ እዚህ ጋር ያስመርጣችኋል። ይሄኛው በቢጫ ምልክት ያለበት ፖስታ ቤት ነው። ይሄኛው ደግሞ ኢትዮ ቴሌኮም ነው። እዚህ ጋር ኢትዮ ፖስታ service እና ኢትዮ ቴሌ service ይላል ማለት ነው። እናንተ የፈለጋችሁትን ከፈለጋችሁ በፖስታ ቤት፣ ከፈለጋችሁ ደግሞ በኢትዮ ቴሌ service ወይ ደግሞ ኢትዮ ቴሌኮም ጋር ማመልከት ትችላላችሁ ማለት ነው። እኔ ለምሳሌ በፖስታ ቤት ላሳያችሁ ማለት ነው። Order now ይላል። አሁኑኑ ቀጠሮ አሲዝ እያለን ነው። Order now የሚለውን አንድ ጊዜ click እናደርጋለን ማለት ነው። ከዛ በኋላ ልክ እንደዚህ አይነት interface ይመጣል። ይሄኛው የXX ምልክት ያለበት እዚህ ጋር ፋይዳ number ኣችሁን ወደ ስልካችሁ የገባላችሁን የፋይዳ ተለዋጭ ቁጥርና የፋይዳ ልዩ ቁጥር የሚል text ወደ ስልካችሁ ከገባላችሁ ከፈለጋችሁ የፋይዳ ተለዋጭ ቁጥሩን፣ ከፈለጋችሁ ደግሞ የፋይዳ number ኡን ልክ እንደዚህ አድርጋችሁ ልክ እንደዚህ ካስገባችሁ በኋላ login ትሉታላችሁ ማለት ነው። ከዛ login ካላችሁት በኋላ search አድርጎ መታወቂያችሁን በቀጥታ ያመጣላችኋል ማለት ነው። የቴሌብር መክፈያ ኮድ ይሰጣችኋል። እሱን code copy አድርጋችሁ ትከፍላላችሁ። ልክ እንደከፈላችሁ መቼና እንዴት እንደሚደርሳችሁ ያሳያችኋል ማለት ነው። ከዛ በኋላ በቀጠሯችሁ ቀን ፖስታ ቤት ወይ ደግሞ ኢትዮ ቴሌኮም ሂዳችሁ ID ያችሁን መቀበል ትችላላችሁ ማለት ነው።